በተለያዩ ዘዴዎች የሚረጋገጥ ሲሆን ዋነኛውና አንደኛው አማራጭ በራስ አቅም ማምረት ነው። ታዲያ ከ100 ሚሊዮን በላይ የሕዝብ ብዛት ያላት ኢትዮጵያ ዓመቱን ሙሉ የሚፈሱ በርካታ ወንዞች እንዲሁም 17.9% የከርሰ ምድር ውሃና ሰፊ የእርሻ መሬትን ይዛ በየዓመቱ 710 ሚሊዮን ዶላር ወጪ በማድረግ 17 ሚሊዮን ኩንታል ስንዴን ከውጭ ታስገባለች። ይቺ በተፈጥሮ የታደለች አገር ኢትዮጵያ ለምን በራሷ አቅም የምግብ ዋስትናዋን ማረጋገጥ ተሳናት? ይህ ለዛሬው የኢቲቪ መድረክ የመረጥነው የክርክር አርዕስታችን ነው። ጤና ይስጥልን ክቡራን ተመልካቾቻችን፣ ባነሳነው ርዕስ ላይ የራሳቸውን አመክንዮ ሊያቀርቡ ሁለት እንግዶች ስቱዲዮ ተገኝተዋል። አቶ ገርማሜ ጋሩማ በግብርና ሚኒስቴር የኤክስቴንሽን ዘርፍ ዳይሬክተር ጀነራል ናቸው። እንዲሁም በስተግራይ በኩል ያሉት ዶክተር ደምስ ጫን ያለው አግሮ ኢኮኖሚስትና በዘርፉ የተለያዩ ጽሁፎችን መጽሐፎችን ያበረከቱልን ናቸው። እንግዶች ሁለታችሁም እንኳን ደህና መጣችሁ።
እንኳን ደህና ቆያችሁ።
ተመልካቾች፣ ኢቲቪ መድረክ በሁሉም ጉዳዮች ላይ የተለያዩ የክርክርና የውይይት አርዕስቶችን እያነሳን የሀሳብ የበላይነትን የምናረጋግጥበት መድረክ ነው። አብራችሁን ቆዩ። መልካም፣ ወደ አነሳነው ርዕስ ነው የምንገባው በቀጥታ። እንግዲህ ጥናቶች እንደሚያሳዩት ኢትዮጵያ የምግብ ዋስትናዋን ለማረጋገጥ በየዓመቱ ከ330 ቶን በላይ ምግብ ያስፈልጋታል። እንዳነሳነው መግቢያ ላይም ሰፊ የተፈጥሮ ሀብት አላት፣ የሰው ጉልበት አላት። ነገር ግን ይህንን ፍላጎቷን በራሷ አቅም ማረጋገጥ አልቻለችም። ለምንድን ነው አቶ ግርማም?
አመሰግናለሁ። እንግዲህ እንደተጠቀሰውም ሰፊ የተፈጥሮ ሀብት መሬትም ውሃም የሰው ጉልበትም አለ። እንደሚታወቀው አብዛኛ እርሻችን ዘመናዊ የሚባል እርሻ አይደለም ያለን፣ በአነስተኛ አርሶ አደሮች በሀገሪቱ የሚመረተው ምርት ከ95% በላይ በአነስተኛ አርሶ አደሮች በተበጣጠሰ ማሳ የሚመረት ምርት ነው። ይሄ ምርት የራሱ ችግር ያለበት ነው። የቴክኖሎጂ ኋላ ቀርነት አለበት። ባህላዊ ማስተራረስ አለበት። አብዛኛው ደግሞ በተፈጥሮ ሀብት ላይ በተፈጥሮ ላይ depend የሆነ በመሆኑ ዝናብ ሲበዛም ዝናብ ሲያንስም ድርቅም ሲመጣ ተባይም ሲመጣ ተጠቂ የሆነ እርሻ በመሆኑ ብዙ ጊዜ የምግብ ዋስትናን ከማረጋገጥ አንጻር እንደ አጠቃላይ በሀገሪቱ የሚመረተው ምርት ሀገሪቱን የሚመግብ ቢመስልም ዞሮ ዞሮ ከውጭ የማስገባት ሁኔታ የግድ እያለ የመጣ ነውና ዘመናዊነት የጎደለው ነውና በአጠቃላይ ይሄንን መስተካከል ያለበት ነውና መነሻው ይሄ ነው በዋናነት።
ለምንድን ነው ዘመናዊነት የጎደላት? ወደ ዶክተር ስመጣ ኢትዮጵያ ያላት ሀብት የምግብ ዋስትናዋን በራሷ እንድታረጋግጥ አያስችላትም ወይ?
እኔ መጀመሪያ ይህን ጥያቄ ከመመለሴ በፊት ለዛሬም ውይይታችን እና ለአድማጭ ተመልካቾቻችን ግንዛቤ ረዳ ዘንድ መጀመሪያ ራሱ ምንድን ነው የምግብ ዋስትና የሚለውን ባጭሩ ብንቃኘው ጥሩ ይመስለኛል።
መልካም፣
የአንድ ሀገር ለምሳሌ አንቺ የጠየቅሽው ለምንድን ነው የምግብ ዋስትናችን ለማረጋገጥ ያልቻልነው የሚል ጥያቄ ነው የተነሳው።
በራሳችን አቅም
በራሳችን አቅም በመጀመሪያ ደረጃ በየት ደረጃ የሚለው ጥያቄ ይነሳል። በየት ደረጃ የሚለውን ጥያቄ ለመመለስ የምግብ ዋስትና የምን ውጤት ሆኖ ነው? አንደኛው አንቺ ያነሳሽው በማምረት የሚገኝ ውጤት ነው። ግን የምግብ ዋስትናችንን በአንጻራዊም አረጋግጠናል የሚሉ ሀገሮች በማምረት ብቻ አይደለም የሚያረጋግጡት፣ ገበያቸው ከጎለበተ ገዝቶም በመሸፈን የሚያስፈልገውን ክፍተት በሙላት ነው። በሶስተኛ ደረጃ ደግሞ አሁን መጨረሻ ላይ የመጣው የተፈጥሮ ሀብትን በሚገባ ተጠቅሞ ለምግብ ዋስትናውም ሆነ ለሌላ ተያያዥ የፖሊሲና ስትራቴጂ እርምጃዎች ምግብ ዋስትናው እንዲረጋገጥ ለማድረግ የሚመጣ ነው። አንድ ይሄ ግልጽ መሆን አለበት። ሌላ እኔ ዛሬ ግልጽ ማድረግ ያለብኝ ከዚህ በፊትም በመሰል መድረኮች ስናገር ብዙ ጊዜ ስለ ምግብ ስናወራ ኃላፊነቱ የግብርና ሴክተር አድርገን ነው የምናቀርበው።
ብቻ
ዛሬ ግልጽ እንዲሆን ፈልጋለሁ። እኛ በተቻለ መጠን ማስረዳት እንችላለን። እኔ እንደ አንድ ኢኮኖሚስት ማስረዳት እችላለሁ። ግን የምግብ ጉዳይ የግብርና ጉዳይ ብቻ አይደለም፣ ወይም በግብርና ውስጥ እርሻው የሚያመርተው የእህል ጉዳይ አይደለም። የምግብ ዋስትናን የማረጋገጥ ጉዳይ አሁን አቶ ገርማሜም ነካ ነካ አድርጎታል። የመሬት ጉዳይ ብቻ ሳይሆን የውሃም ጉዳይ ሊመጣበት ይችላል፣ ወይም ሌላ ሌላ ሌሎችም እንዳሉበት በማረጋገጥ ነው። ከዛ ወደ ጥያቄው ልምጣ።
ለምን አልቻለችም? ይሄን ሁላ የተፈጥሮ ሀብት እያላት ግን በራሷ አቅም ማረጋገጥ አትችልም ወይ የሚል ጥያቄ ነው።
አሁን የተለያዩ ነገሮችን ማቅረብ እንችላለን። እንዳልኩሽ እኔ ይህን ጥያቄ ቀጥታ አይደለም የምመልሰው። ለምን ብትይኝ ለምሳሌ ያህል quote ባደርግ በጠቅላይ ሚኒስትር ኃይለማርያም ደሳለኝ ጊዜ በአንድ ወቅት ኢትዮጵያ የምግብ ዋስትናዋን አረጋግጣለች ተብሎም ነበር። ይሄ statement ወስዶ ህዝቡ ሰምቶ ተደናግጦም ነበር፣ ምን ማለት ነው በሚል። በእኔ እምነት ጠቅላይ ሚኒስትር ኃይለማርያም እና የእሱ መንግስት ተሳስቷል ብዬ አላምንም። በወቅቱ
አረጋግጣለች ብለው ያምናሉ?
ምንድን ነው technical የሆነ ነገር ነው። በምን መመዘኛ ነው? Okay፣ የተለያዩ መመዘኛዎች አሉን። ቅድም ካልኩሽ ለዚህ ነው ያ ጽንሰ ሀሳቡ እንዲመጣ የፈለግኩት። በወቅቱ በሀገር ደረጃ ለምሳሌ እንደ ዓለም ምግብ ድርጅት ለረዥም ጊዜ በሚያወጡት መመዘኛ ሁላችንም የምናውቀው አንድ ሰው በነፍስ ወከፍ 2100 ኪሎ ካሎሪ የሚሆን grain equivalent አገር ማምረት አለባት፣ ያ ከሆነ አረጋግጧል የሚል ነገር ለረዥም ጊዜ ሲሰበክ ቆይቷል እዚህ ሀገር ላይ። ያ በእንትን ስተረጉሚው፣ በምርት ስተረጉሚው ወደ 213 216 ኩንታል grain equivalent ነው አይደል? እንደዛ ነው የምናሰላው። እንዴ ልክ ነው። 20 ዓመት በፊት በነፍስ ወከፍ 1.6 1.7 የምናመርትበት ጊዜ ያንን መረጃ ስንጠቀምበት ነበር። በዛ መረጃ እየተጠቀሙ በነፍስ ወከፍ 3 ኩንታል ምናምን ማምረት ሲጀመር ግን ወደ ሌላ መመዘኛ መዞርና በዛ ለመተርጎም በሀገር ደረጃ ነው፣ በክልል ደረጃ ነው፣ በቤተሰብ ደረጃ ነው። አሁን ለጠየቅሽኝ በተደጋጋሚ እናነሳው ያኔም ቢሆን ዛሬም ድረስ በቤተሰብ ደረጃ at household level ቅድም ባልኩሽ ግንዛቤም ጭምር የምግብ ዋስትና አላረጋገጥም።
መልካም መልካም።
በሱ ነው መሄድ ያለብን።
አቶ ገርማሜ ጋር ልምጣና በቤተሰብ ደረጃ በተለይ የግብርናው ዘርፍ የምግብ ዋስትናችን እንዳናረጋግጥ የሆነበት ምክንያት ምንድን ነው? ቀደም ሲል አልዘመነም ግብርናው ብለውናል። ነገር ግን የዛሬ 3000 ዓመትም በበሬ ነበር የሚታረሰው፣ ዝናብ ጠብቀን ነበር። ዛሬም እንደዛው ነው። ምንድን ነው እዛ ላይ ያለው ችግር?
እንግዲህ በቤተሰብ ደረጃ አላረጋገጥንም። በሀገሪቱ ለምሳሌ ባለፈ ዓመት 346 ወደ 360 ሺህ የግል ባለሀብትን ጨምሮ ምርት ሚሊዮን ኩንታል ተመርቷል። ይሄ 3 ኩንታል በነፍስ ወከፍ ደርሷል እንደ ሀገሪቱ። ይሄ ምርት የሚመረትበት ቦታ ይታወቃል፣ surplus ያለበት ይታወቃል፣ ጉድለት ያለበት ይታወቃል። ግን በቤተሰብ ደረጃ አሁንም አልተረጋገጠም። አሁንም ከዓመት እስከ ዓመት በእርዳታ የሚኖሩ ሰዎች አሉ። እነዚህ አካባቢ የዝናብ እጥረት አለ፣ የበሽታ አለ፣ የቴክኖሎጂ እጥረትም ያለበትም አለ፣ በረሃነትም አለ። በእነዚህ በእነዚህ ምክንያቶች አልተረጋገጡም። ያም ብቻም ሳይሆን even በመሀልም ቢሆን በጣም የተበጣጠሰ ማሳ፣ በጣም አነስተኛ ማሳ በቴክኖሎጂ ካልተደገፈ የተለመደ ምርት አምርቶ ብቻ ሊመጣ የሚችልበትን እድልም በጣም የምግብ ዋስትና ለማረጋገጥ በጣም ትልቅ ችግር ነው የሆነው።
እሱ ላይ ምንድን ነው የተሰራው ነው? አሁን ለምንድን ነው ዝናብ የምንጠብቀው? ቴክኖሎጂ ለምንድን ነው መጠቀም ያልቻልነው እስካሁን?
ጥሩ፣ እንግዲህ የቴክኖሎጂ መጠቀም ያልቻልንበት ያው የአቅም ጉዳይ ነው። የመንግስትም ፖሊሲ የመንግስትም አቅጣጫ ጭምር ነው። ለምሳሌ እስከ አምና ድረስ አንድ ትራክተር ለማስገባት ቀረጡ ከ3 እጥፍ በላይ ነበር። ከ3 እጥፍ በላይ 100,000 የሚገዛ ከሆነ 300 200,000 ለቀረጥ እየተከፈለ ነበር የሚገባው። አምና ነው ለመጀመሪያ ጊዜ የሜካናይዜሽን ከቀረጥ ነፃ ይሁኑ ተብሎ የእርሻ መሳሪያዎች እንዲገቡ ያደረገ። ያም ማን ነው የሚገዛው፣ ማን ነው የሚያቀርበውም ቢሆን ያም እንኳ ቢፈቀድም አሁንም በብዛት ያን መሳሪያ መግባት አልተቻለም። ከውጭ ምንዛሪ እጥረት አንጻር፣ ከአቅምም አንጻር እነዚህ ችግሮች አሉ። ስለዚህ በአጠቃላይ እርሻው ኋላ ቀር ነው። አሁንም በበሬ ነው። አሁንም 95%ቱ በበሬ ነው የሚታረሰው። አሁንም በሰው ጉልበት ነው። አሁንም በሰው ጉልበት ነው የሚታጨደው። እስከ 30% የምርት ብክነት አለ። ማሳ ላይ ይታጨዳል፣ ይጓጓዛል፣ ወደ ማውድማ ይደርሳል። ያን ሁሉ ብክነት ጎተራ ውስጥም እንደዚሁ ብክነት አለ። ስለዚህ የሚባክነውም አጠቃላይ ከኋላ ቀርነቱም አንጻር የምግብ ዋስትናው ለማረጋገጥ በጣም ትልቅ ችግር በቤተሰብ ደረጃ።
ነገር ግን ለምሳሌ ኢትዮጵያ 2 ቢሊዮን ዶላርን የግብርና ምርቶች ከውጭ ለማስገባት ብቻ ታወጣለች በየዓመቱ። ይህንን ወጪ አሁን ያሉት ችግሮች ለመቅረፍ አያስችልም ነበር ወይ? እሱ ላይ ማዋል አይቻልም?
እንግዲህ አሁን ቅድም እንዳልሽውም አሁንም ቢሆን ኤክስፖርታችን ያው 85%ቱ የግብርና ውጤት ነው። እሱ ወጥቶ እንዳልሽውም 700 ሚሊዮን ዶላሩም nearly 1 ቢሊዮን ዶላርም ስንዴ ይገባል፣ ሩዝም ይገባል፣ ወተትም ይገባል፣ ስጋም ይገባል፣ መድኃኒትም ይገባል። ስለዚህ አሁን ያ ነው እንግዲህ አሁን ዋናው የተፈለገውን ለምን አላደረገም የሚለው ነገር የከለከለ እሱ ነው።
ማዳበሪያን ከውጭ ነው የሚገባው፣ Almost 1 ቢሊዮን ዶላር በላይ። ነዳጅን ማነው fertilizer ን ከዛ ነው የሚገባው። ስለዚህ አጠቃላይ ሀገሪቱ ኢኮኖሚ እዛው ግብርና ላይ በመሆኑ፣ ሁሉም ጫና እዛ ላይ በመሆኑ፣ የግብርና ውጤት ከግብርና ውጤት የሆኑ ነገሮች ሁሉ ከዛው ከግብርና ከሚገኝ ውጤት በመሆኑ አሁን የተፈለገውን ያህል ግብርናን ለማዘመን የሚያህል ነገር አልተካሄደም። አሁንም ቢሆን አሁንም የሚያገኘው ስራ በጣም ትንሽ ነው። ብሔራዊ ባንክ ከሚመድበው ትልቁ ዶላር ያው ለግብርና ነው ብሎ ይመድባል። ግን ወይ fertilizer ነው የሚወስደው ወይ ስንዴው ነው የሚወስደው። በዛ ምክንያት የተፈለገውን አሁን ቴክኖሎጂ ማዘመን አልተቻለም።
መልካም ዶክተር ምን ይላሉ? የተሰጠው ትኩረት ማነስ ነው፣ የፖሊሲ ነው፣ የአፈጻጸም ነው፣ ምንድን ነው ችግሩ?
የሁሉም ነው። አሁን ያልሻቸው የትኩረት ጉዳይ አለ። በተደጋጋሚ ብዙ ጊዜ ጮኸናል። ከአድሊ ተብሎ ከተጀመረ ጊዜ ጀምሮ እኔ የነበርኩ በብዙ ክርክሮች ላይ እናወራለታለን እንጂ ለግብርና አላረግንለትም ብለን በመረጃ ሁሉ ሞግተናል። የፖሊሲ የስትራቴጂዎች ችግር partly አለ፣ እመጣበታለሁ። አንድም ምንድን ነው አየሽ፣ ፖሊሲና ስትራቴጂዎችን ስትቀርጪ ለአንድ ጊዜ ያስቀመጥሽው ለሁል ጊዜ ይሰራል ማለት አይደለም። በእኛ ትምህርት policy conditionality የምንላቸው ነገሮች አሉት። ከአገር ውስጥም ሆነ ከዓለም አቀፍ ሁኔታዎች ጋር የሚመጡ ለውጦችን ተከትለሽ ማስተካከል አለብሽ። በግብርና ፖሊሲ ውስጥ የግብርናና ገጠር ተኮር ስትራቴጂ ነበር ስንከተለው የነበረው። በዛ ስትራቴጂ ውስጥ መርሆች ተብለው ተቀምጠው በዛ መሰረት ይህ ተባለ። አሁን አንደኛው ምንድን ነው? ብዙ መሬትና ብዙ ጉልበት አለን። ስለዚህ በግብርና ውስጥ የምናደርገው እንቅስቃሴ ሁሉ በመሬት ላይና በጉልበት ላይ ያተኮረ መሆን አለበት በሚል ካፒታል እንዲነፈግ ተደረገ። ለመጀመሪያ አካባቢ ችግር አልነበረብንም። በዛም ስራ አይተን ነበር። ግን ከህዝቡ እድገት፣ ከህዝቡ የኑሮ ደረጃ መሻሻል ጋር ከእርሻ የሚጠበቀውን ውጤት ግን ለማምጣት አላስቻለም። ያንን ስትራቴጂ እንደገና መስመር ለማስያዝ እኔ እንጃ ብዙ ነው የፈጀብን፣ አሁን እንደተባለው እስካለፈው 2 ዓመት ድረስ እና አስቸጋሪ ነገሮች አሉ። በዚህ በሁለተኛ strategically ችግራችን ምንድን ነው? አንድ ከመጀመሪያውም የሳትነው ነገር፣ ሌሎችም አማካሪዎች እየመጡ ብዙ ጽሁፎችም ተጽፈዋል። በአነስተኛ ገበሬዎች ግብርናን ማዘመንና ንግድ ተኮር ማድረግ እንደማይቻል ተደርጎ ነበር ሲራመድ የነበረው። ያ ምንድን ነው? በአነስተኛ ገበሬዎች ግብርናን ማዘመንና ንግድ ተኮር ማድረግም እንደሚቻል ተረድቶ የሚፈለገውን ህዝባዊም ሆነ የግል ሴክተሩ ድጋፍና አቅርቦት እንዲደረግ አልተደረገም።
በአነስተኛ አርሶ አደሮቹን ማዘመን አይቻልም አይደለም። አነስተኛ አርሶ አደሮቹን ምርታማነት ማሳደግ አይቻልም ማለት አይደለም፣ ያድጋል። ስለዚህ ይሄንን አንደኛ ለአርሶ አደሮቹ ተሰባስበው አንድ ላይ ሆነው እንዲያመርቱ ጥረት ተደርጓል። ይሄ ማለት የ cluster ተደርጎ እንዲያመርቱ፣ አንድ አይነት commodity እንዲያመርቱ፣ አንድ አይነት አስተሳሰብና እውቀት እንዲይዙ፣ እንዲሰለጥኑ የማድረግ ሁኔታ ነው። ነገር ግን
ለምንድን ነው እሱን አማራጭ መከተል ያስፈለገው? አንድ ላይ እንዲሆኑ በአነስተኛ ገበሬዎችን ዘመናዊ እንዲሆኑ ማዘመን የሚቻል ከሆነ
እሱን አማራጭ ነው የተከተልነው። እሱን አማራጭ ተከትለን እንግዲህ ያለፉት 10 ዓመታት በሙሉ እሱን ተከትለን ሄደናል። እሱም አሁን በፈለግነው ልክ አልሄደም። አሁን እነዚህ ሰዎች ይህን ሲያደርጉ ብድር ይፈልጋሉ፣ mechanization ይፈልጋሉ፣ መሳሪያ ይፈልጋሉ፣ መሬታቸውን አቀማመጥና የመሬታቸውን ሁኔታ የከተለ ማሽነሪ ይፈልጋሉ። እነዚህ ነገሮች ማቅረብ አልተቻለም። አሁንም አነስተኛ ትራክተሮች ብለን ሞከርን፣ በሁለት እግር የሚሄድ። ያን የመጣ ትራክተር ደግሞ ከመሬቱ ጥንካሬ ጋር የሚሄድ አልነበረም። አንድም ትራክተር ውጤታማ ሳይሆን ወጣ።
እሱ ጥናት ላይ ሳይመሰረት ነው የተደረገው።
ጥናት ነበረ። ጥናቱ ላይ የሚጎላቸው ነገሮች ይኖራሉ። ምን አይነት walking tractor ይግባ እዚች ሀገር የሚለው ነገር ላይ እሱ ይጎለዋል፣ technical እውቀት ይገለዋል። ግን እያንዳንዱ አርሶ አደር ትልቅ ትራክተር ከሚገዛ ይህም በበሬ ሽጠሽ የምትገዢው አይነት ትራክተር ገዝቶ ቢጠቀም ያዋጣል በሚል ያን ትራክተር ገባ። ያ ትራክተር ግን ያን መሬት ማረስ አልቻለም። ምክንያቱም
ስለዚህ እዚህ ላይ በቂ ጥናት ማድረግ የማን ኃላፊነት ነበር ማለት ነው?
የግብርና ስለዚህ ይጎለዋል ያንን የሚለው ነገር ነው። ስለዚህ በእነዚህ ምክንያቶች አሁንም ቢሆን በአነስተኛ አርሶ አደሮች ላይ የተከተልነው ፖሊሲ ጉድለቶች አለበት የሚለው ነገር ላይ መውሰድ ይቻላል። ለነገሩ በጣም ብዙ ነገሮች ተሞክረዋል። እንግዲህ ውሃ ማቆር ሞክረናል እኮ፣ እያንዳንዱ አርሶ አደር ውሃ ይኑረው፣ በዝናብ depend መሆን የለበትም ብለናል። ያም አልተቻለም። ስለዚህ የተወሰነ ጊዜ በዘመቻ ተሞከረ፣ እሱም fail አደረገ። ነገር ግን ያ fail አደረገ ማለት ሳይሆን አሁን ላለውም ለመስኖ መስፋፋትም አስተዋጽኦ አድርጓል በነገራችን ላይ። ስለዚህ አሁን የሚፈልገውን ብድር ያለማግኘት አለ፣ የሚፈልገው ግብአት ያለማግኘት አለ። እነዚህ ነገሮች ጉድለት አለባቸው። So እንደተባለውም 80-90% የሀገሪቱ ኢኮኖሚ በዚህ depend ከሆነ በመንግስት ላይ ያለው ትኩረት ግን እጅግ እጅግ አነስተኛ ነው። አሁንም ቢሆን ለውስኪ የሚሰጠውን ብድር ያህል ለግብርና አይሰጥም። ለሽቶ የሚሰጠውን ያህል ለግብርና አይሰጥም፣ ይታወቃል። አሁንም ቢሆን ስለዚህ አሁን even ባለመሬት ሆኖ የለውም ሌላ ነገር፣ ስለዚህ መሬቴን አስይዤ ልውሰድ የሚል ነገር የለውም። ገና አሁን እየታሰበ ነው እንጂ መሬቱን አስይዞ፣ ይዞታውን አስይዞ፣ የመጠቀም መብቱን አስይዞ ብድር ለመበደር እድል የለውም። የከተማ ሰው ግን ቤቱን አስይዞ ብድር ሊወስድ ይችላል። ስለዚህ በዚህ በፖሊሲዎቹ ላይ በስትራቴጂው ላይ የራሱ ችግሮች ያሉበት ነው ብሎ መውሰድ ይቻላል።
ዶክተር ምን ይላሉ? ወደ እርስዎ ልምጣ። በተለይ አነስተኛ ማሳ ላይ የሚያመርቱ አርሶ አደሮችን ማዘመን ላይ።
የችብቻቦ ግብርና ችግር አለበት። በረዥም ጊዜ አካሄዳችን ለውጥ ለማምጣት ከፈለግን በአጭር ጊዜ እይታው ከምርታማነትና ምርትን ከመጨመር አንጻርና የምግብ ዋስትናን በአጭር ጊዜ ከማምጣት አንጻር ይሰራል ብዬ ብዙ ጊዜ ተናግሬያለሁ። በመጽሐፎችም ይህን በዚህኛው መጽሐፌ ጽፌዋለሁ በአንድ ክፍል። ግን በረዥም ጊዜ እይታ ችግር ያለበት፣ ከሱ በፊት ግን ከመምጣቴ በፊት እኔ የእኛ ህብረተሰብ በተደጋጋሚ የማነሳው ይሄ አይነት ውይይት ሲደረግ ተው አሁን ያለውን እኮ እንተው፣ የኢትዮጵያ ገበሬዎች በተቻላቸው መጠን ሲሰሩ ነበር፣ ሚሊዮነርም ሆነዋል ተብሎ ሲሸለሙ ነበር። በሁሉም በእንስሳቱም ዘርፍ በሉ በአትክልት በምግብ እህሎች እነዛ ገበሬዎቻችን የት ሄዱ? እነዛ ገበሬዎች እኮ በወቅቱም ቢሆን ሊገዙ ይችሉ ነበር የሚፈለገውን። አሁን የተባለውን ሁለት two wheel drive ብቻ ሳይሆን ናዝሬትም የሚመረተውን ይሁን ሌላ የሚገዙ አቅም የነበራቸው ገበሬዎች ነበሩ፣ ወይም የህብረት ስራ ማህበራት
እዚህ ላይ አቶ ገርማሜ ምን ይላሉ? አቅም ያላቸው አርሶ አደሮች ስለሌሉ ነው ያንን ትራክተር መግዛት ያልተቻለው?
ነበሩ። እዛም ላይ እንግዲህ አሁን የስትራቴጂ ችግር ያለበት ምንድን ነው? እንደተባለውም ብዙ አርሶ አደሮች ሀብት አፍርተው ተሸልመው real ሀብትም አፍርተው የታወቀ ነው። የተሳተፍኩበት ነው፣ አውቀዋለሁ። እነዚህ ሰዎች ሀብት ባፈሩ ጊዜ በዛ እንትናቸውን አልቀጠሉ። የዛን የሚያስቀጥል ሁኔታ ደግሞ አልተፈጠረላቸውም።
ለምን?
ለምሳሌ 10 ሄክታር አለው። ከዛ በኋላ ሰፋ ያለ እርሻ ለመሄድ አልተቻለም፣ አልተገነዘበም።
Exactly።
ስለዚህ ወደ ወፍጮ ቤት ሄዱ። ወፍጮ መግዛት፣ መኪና መግዛት፣ ምን መግዛት ሄዱ። ተመልሰው ወደኋላ ተመለሱ።
ይህን ግንዛቤ መፍጠርስ የማን ስራ ነበረ?
የግብርና ያሁን ይህን ሁሉ መታሰብ ነበረበት። ስለዚህ የተወሰነ ታስቢና የሚቀር ነገር አለ። እንደገና ከስህተቶች ተምረሽ እንደገና ወደፊት የሚሄድ ነገር እንደዚህ አይነት ነገሮች አሉ።
አቶ ገርማሜ እርስዎ የኤክስቴንሽን ዘርፍ ዳይሬክተር ኖት። የግብርና ከሆነ ኃላፊነቱ ምንድን ነው የሰራው ግብርና?
እንግዲህ ይህን አይተን ከዛም በኋላ ሰዎቹ ወደ ተለያየ ነገር ሄዱ። ምን ገዛ ሲባል መኪና ገዛ፣ ወፍጮ ቤት ሰራሁ አለ። ይፈለግ የነበረው ግን
መኪና ከመግዛት ትራክተር እንዲገዛ ግን መስራት የእናንተ ኃላፊነት ነበረ።
that's why መሬት የለውም። እዚህ ጋር መሬት የለውም እኮ። መሬት ግን መንግስት ሊያፈልግለት ይገባል። እሱ በ5 ሄክታሩ በ10 ሄክታሩ ከገበሬቱን ተኮናትሮ ሀብታም ሆኗል። የሚቀጥለው ግን ትራክተር ገዝቶ ሰፊ መሬት ይዞ ሰፊ እርሻ ማረስ መፈለግ ነበረበት። በዚሁ career እንዲቀጥል፣ በዚሁ እንዲሄድበት፣ ትልቅ investor እንዲሆን
እናንተ መንግስት እዚህ ላይ ትኩረት እንዲያደርግስ ማድረግ አትችሉም ነበር? የመንግስት አንዱ መዋቅር ስለሆናችሁ ማለት ነው።
ይቻላል። የተወሰኑ ለምሳሌ ኦሮሚያ ላይ አድርገዋል። ከዛ መሬት ጨም ሰጥተው ወደዚያ የሚሄዱበት ይሄዳል። ሌላው ከተማ መሬት እየገዛ ወደ ከተማ የሄደበት አለ። ያን ስህተት ተፈጽሟል የዛን ጊዜ።
መልካም ዶክተር፣ ኢትዮጵያ በጣም ሰፊ መሬት እንዳላት ነው የሚነገርላት። እርስዎም በመጽሐፎት በተለያዩ ቦታዎች ጠቅሰዋቸዋል። እነዚህ መሬቶች ግን ምን ያክሉ ለምተዋል? ምን ያክሉ ናቸው ለእርሻስ መዋል የሚችሉት? የመሬት እጥረት አለ እያሉ ነው አቶ ገርማሜ።
የመሬት እኔ አሁን የተረዳሁት ከአቶ ገርማሜም የመሬት እጥረት ጉዳይ ሳይሆን የመሬት ፖሊሲያችን ችግር አለበት።
መልካም፣
ምንም አንጠራጠር፣ ግብርናውን ብቻ ሳይሆን የተለያዩ ዘርፎችን አንቆ የያዘው የመሬት ጉዳይ ነው። የመሬት ፖሊሲ ጉዳይ ነው።
ምንድን ነው ችግሩ?
ችግሩማ የሚጀምረው መሬት የኔና የህዝብ ነው የማይታወቅ ይሄ elusive የሆነ ህዝብ የሚባል ብሎ መቀመጡ ነው። በመጀመሪያ ደረጃ በእኔ መጽሐፍ ኢኮኖሚ ሶስቱ ፖለቲከኞችና ፖሊሲ በሚለው የመሬት ፖሊሲና ልማት በሚል በ18 bullet point ከነቀስናቸው በኋላ ምን መሆን አለበት ብለን አቅርበናል። እዚህ ላይ የተጻፈውን ማነሳ ማምጣት አለብን። Combined የሆነ የተቀላቀለ ይሄ እንደተባለው አሁን በአሁኑ ክርክር የምንሄድበት ይሆናል። ግን የህዝብና የመንግስት ነው ብቻ ብሎ ነገር በፍጹም የትም አያደርስም። ወደ ጉዳያችን ልመልሰው፣ ይሄ ትልቅ issue ስለሆነ ግን core issue በነገራችን ላይ መሬት በእኛ አገር ብቻ አይደለም።
እኛ ሀገር ችግሩ ቀደም ያሉ፣ በተለይ በቅርብ ያሉ፣ ከዚህ በፊትም የነበረው ኢህአዴግ፣ ከኢህአዴግ በፊትም የነበረው የደርግ፣ okay፣ በአብዛኛው መሬትን የተጠቀሙበት እንደ ፖለቲካ መሳሪያነት ነው። ይሄን በግልጽ ጽፌያለሁ፣ ማብራራትም እችላለሁ። መሬት ግን በማናቸውም ጊዜ መነሻውም መጨረሻውም መሆን ያለበት primarily በሁለት ጉዳዮች ላይ ነው። አንደኛ የአገር ደህንነትን የማስጠበቅ ዋስትናሽ መሬት የኔ ነው ሲል ነው።
የባለቤትነት ማረጋገጫ ተሰጥቷቸዋል አይደለ?
መሬት ይሰራበታል። እሱ ነው ችግሩ። አሁን አቶ ገርማሜ የሚያነሳው ጥሩ ነጥብ ነው ያነሳው። አሁን ይሄ ሲሆን መሬት ከቴክኖሎጂ አጠቃቀም አይ መሬቱንም ይዞ፣ ምክንያቱም ሰርተፍኬት ስላለው ሰርተፍኬቱን ይዞ ቀርቦ፣ መመሪያውን በደንብ ብታነቢው at the end of the day እየዘረዘረ እየዘረዘረ ባንኮች ካበደሩም ያንን ይዘው ወደ መደበኛ ፍርድ ቤት እንዲሄዱ ነው የሚያትተው። አይተዋል መመሪያውን። ምንም ሊሰራ የማይችል ሆኖ የወጣ መመሪያ ነው ከመጀመሪያም ጀምሮ ነው። ከመሬት ጋር የተያዘ የምንሰራቸው artificial የሆኑ ስራዎች ናቸው ችግር እየፈጠሩብን። ወደ ሌላው ከመዞርሽ በፊት ግን አሁንም elusive በሆነ መንገድ እንዳያልፍ የምፈልገው ይሄ የኩታ ገጠም ጉዳይ ነው። አሁን የመሬትን ጉዳይ ለመፍታት በቅርቡም አንድ debate አድርገን ከሌሎች ጋር ባለንበት ይሄ ይፈተዋል። አሁን ይሄ ኩታ ገጠሙ ይሄ በመሬት ምክንያት የመጣው ነው። ይሄ ሌላ inherently ለግብርናው ማነቆ የሆነውን ችግር የበለጠ እያጠናከረ ይሄዳል። ምንድን ነው መሰለች ይሄ ችግር? በኢትዮጵያ ውስጥ ነፃና የግል የሆኑ ገበሬዎች እንዲፈሩ ማንም እስካሁን አላደረገም። ይሄ እይታ ያለው መንግስት አልተፈጠረም።
መልካም፣ እሱን እንመለስበታለን። አቶ ገርማሜ የመሬት ፖሊሲያችን ችግር አለበት እያሉ ነው ዶክተር። የመሬት ፖሊሲያችንና ግብርናው የሚከተለው ስትራቴጂዎች ችግር ያለባቸው ከሆነ ለምንድን ነው ግብርና ሚኒስቴር የፖሊሲዎቹ እንዲስተካከሉ ማድረግ ያልቻለው?
እንግዲህ የመሬት ጉዳይ ሁሌ ሲነሳ አሁን የዚህ የ10 ዓመቱ እቅድ የግብርና ከዚህ ከ home grown economy reform ጋር ተነስተን የ10 ዓመት እቅድ ታቅዷል። በዚህ ውይይት ውስጥ የመሬት ጉዳይ ምንድን ነው የሚለው ነገር ዝም ብለን ውይይት አደረግን። ስናደርግ የመሬት ጉዳይ አሁን እኛ የምንነገረን ነገር የለም፣ የህገ መንግስት ጉዳይ ነው ተባለ። ምንድን ነው የህገ መንግስት ጉዳይ ነው? የህገ መንግስት ጉዳይ መሬት private ን አይፈቅድም። መንግስት የመንግስትና የህዝብ ንብረት ነው ወይም ደግሞ የክልሎች ንብረት ነው መሬት። ስለዚህ በዚህ ምክንያት መሬት ላይ በነፃነት መሬት እንደ ማንኛውም commodity፣ እንደ ማንኛውም ሸቀጥ፣ እንደ ጎረቤት ሀገሮቻችን መሬት በዛ መልክ እየሄደ አይደለም። በዚህ ምክንያት ምርታማነቱን እንደጎዳው ማንም ሰው ይሄን ያምናል። ማንም ሰው።
የባለቤትነት መብት ቢሰጣቸው ምንም ለውጥ አላመጣም ብለው ያምናሉ?
አዎ፣ ባለቤትነት እንግዲህ ምን ተፈጠረ ከዛ በኋላ እስቲ የሆነ በዚች ሀገር ውስጥ ለውጥ በሚኖረት ጊዜ ሁሌ ባለሀብት ይፈናቀላል፣ ሁሌ አርሶ አደር ይፈናቀላል፣ ሁሌ ከዚህ መጣህ ይባላል። ስለዚህ ይሄ የመሬት ጉዳይ ቢሆን፣ ንብረቱ ቢሆን፣ የመሬት ጉዳይ ቢሆን ኖሮ የተሻለ ይሆን ነበር ነው። I think ይሄ ነገር አሁን በዚህ በለውጡ መንግስት I think በዚህ ወደፊትም ባለ በ national inclusive national dialogue ውስጥ የሚነሳ ይመስለኛል። ይሄ ጉዳይ
ምን ያክል ተጽዕኖ ፈጥራችኋል ግን እናንተ እንዲቀየር?
ያው ችግሮቹ ማሳየት ነው። ሌላ ምን ይፈጠራል? ችግሮቹን ማሳየት ነው። ሰው በመሬቱ መሬት በወለድ አገድ አይያዝም ነው። ስለዚህ አይያዝም፣ ይሄ መሬት መበደር አትችይበትም ነው። አሁን የተለያየ ቅድም ዶክተር እንዳለም የተለያየ መመሪያዎችን አውጥተን መሬቱ ሰርቲፊኬት እስካለው ጊዜ ድረስ ይበደርበት፣ ያከራይ፣ ለሌላ ሰው ያስተላልፍ የሚል ነገር እየመጣ ይሄዳል። ስለዚህ በዚህ ላይ ይሄ አጠቃላይ ግብርና ብቻ የሚፈጥረው ጉዳይ አይደለም። እንደተባለው ቅድም ከደርግ ጊዜ ጀምሮ የመጣ ጉዳይ ነው። የሌላም መሳሪያ ነው መሬት። ስለዚህ የፖለቲካ መሳሪያም ጭምር ነው መሬት። ስለዚህ ይሄ እስከሆነ ጊዜ ድረስ ይሄ በግብርና ተጽዕኖ ብቻ የሚፈታ አይደለም። አጠቃላይ የሁሉ ሰው እንትን የሚፈልግ ጉዳይ ነው። ያ ብቻ አይደለም። የከተማ መሬት ይሁን የገጠር መሬት ይሁን ማለት ነው። የራሱ የተለያየ አስተዳደር ነው ያላቸው። የገጠር መሬት የሚያስተዳድር ሌላ ነው፣ የከተማ መሬት የሚያስተዳድር ሌላ ነው። ስለዚህ መሬት ላይ critical የሆነ ነገር አለበት ነው። አሁን እኮ ሰፊ መሬት እኛ እኮ ጠባብ መሬት ህዝባችን በሙሉ እዚህ ደጋ ላይ ቆላ መሬት ሰፊ መሬት አለን እኮ፣ መሬት ሰፊ አለን በል እንጂ እኮ እኛ እኮ 16 ሚሊዮን ሄክታር ነው ከ100 ሚሊዮን ሄክታር ውስጥ የምናርሰው 16።
ለምንድን ነው ሌላውን ለምን መጠቀም አልቻልንም?
አንደኛ infrastructure ነው። ሁለተኛ ሁሉም የየክልሉ መሬት ነው፣ የክልል መሬት ነው። ስለዚህ ይሄ መሬት እዚህ ጋር ስለጠበበን ወስደን እዛ ቦታ እናስፍር፣ ወስደን እዛ ቦታ እናስፍር አይቻልም፣ አልተደረገም። የሰፈረውም ተመልሶ መጥቷል። ስለዚህ መሬት ላይ ትልቅ የሆነ ሪፎርም፣ ትልቅ የሆነ ነገር የሚፈልግ ይመስለኛል በግብርና ውስጥ። ግብርናችን እንዲያድግ ከተፈለገ ይሄ ነው። Productive እንዲያድግ ከተፈለገም ይሄ important ይመስለኛል በግሌ እንደሳስበው።
መልካም ዶክተር፣ እንግዲህ ኢትዮጵያ አሁን ላይ ከውጭ የሚገባውን ስንዴ 17 ሚሊዮን ኩንታል ዓመት ውስጥ በሀገር ውስጥ እንሸፍናለን የሚል ነገር ከ2013 ጀምሮ ነው ይሄ ነገር እቅዱ እየተነገረ ያለው። ውጤታማ ይሆናል ብለው ያስባሉ ወይ? አሁን ባለው ሁኔታ ካነሳነው ችግሮች አንጻር?
ከስንዴ ጋር ያለውን ይሳካል፣ ግን መስተካከል ያለበት ምንድን ነው? አንድ ነገር ማንሳት እፈልጋለሁ። አንዳንድ ቦታዎች ሄጄ ነበር። አንዳንዴ ሰዎችም ደውለው በስልክ ይነግሩኛል። ምንድን ነው politicize አናድርጋቸው ነገሮች፣ technical ናቸው ነገሮቹ። የሚመለከታቸው በፌዴራል level በክልል level ምናምን ያሉ technical፣ አንድ የወረዳ አስተዳዳሪ ብድግ እያለ ይህንን ስንዴ አርግበት ውሃ ስላለ ብሎ መወሰን አይደለም ያለበት። ለምንድን ነው ከላይ ታዝዣለሁ እና ይሄ እንዲውል የሚል ነው። በተለይ ሁል ጊዜ የምለው ነው፣ ግብርና የሚሰራው እነ አቶ ገርማሜ ሊመሩት ይችላሉ ወደ ታች፣ የሚሰራው ግን መሬት ላይ በአብዛኛው ጉዳዩ የሚመለከታቸውና alertly ተረድተው ፖሊሲውና ስትራቴጂውን የተሰጠውን አቅጣጫ ተረድተው መተግበር ያለባቸው ወረዳ ላይ ያሉ ሰዎች ናቸው። እነሱ politicize አድርገውት ከዚህ በፊት እንደምናደርገው ስለተባለ አድርግ እያለ የሚሄድ ከሆነ ችግር ነው። ስለዚህ ይሄ እየተከሰተ ነው። በተጠና መንገድ በተናበበ መንገድ ነው። ከምግብ ዋስትና ጋር ስታነሺ strategically ከገቢም ጋር ነው ማየት ያለብሽ። የተፈጥሮ ሀብትሽን efficiently ከመጠቀም አንጻር ነው። ለምሳሌ አፋር ውስጥ ገብተን ስንዴ ስንዴ እያልን ጮኸን፣ ከትናንት ወዲያ ግን የምንሰማው በሀገሪቷ ውስጥ ጥጥ ችግር ሆኗል። ጥጥ ችግር ሆኗል። Strategically ማሰብ ነው ያለብን። የኢትዮጵያ ግብርና እኮ የሚጠበቅበት የምግብ ነገሮችን ማቅረብ ብቻ ሳይሆን ለኢንዱስትሪ ጥሬ ዕቃ ማቅረብ አለበት። Okay፣ ለውጭ ኤክስፖርት የሚሆኑ ማቅረብ Strategically ካላሰብሽ አሁን ከውጭ ገበያ እንኳን ጥጥ እናስገባ ቢባል አልተቻለም።
የገቢ ምንጭም ስለሆነ።
እዛ የነበረውን ምርት ይህንን አስቀድመን እየተናገርን ነው ይሄ ችግር የተፈጠረው።
መልካም። እስቲ እዚህ ላይ አቶ ገርማሜን ሀሳብ እንስማ። በተለይ በተጠና መልኩ አይደለም እየሄዱ ያሉት ነገሮች ብለው ምሳሌ አንስተውልናል ዶክተር። ምን ይላሉ እዚህ ላይ?
እንደ ላንሳው ለስንዴን በተመለከተ ስንዴ ይሳካል ነው። ሲሳካም ቅድም ዶክተር እንዳለው condition ኦች አሉ። ዘንድሮም የገጠመን practically እኔም አንድ ክልል ሆኜ እየመራሁ ነበረ። 400,000 ሄክታር በተጨባጭ አልምተናል። በ GPS ለክተን ምን ብለን የተሳካ በጣም ውጤታማ የሆነ ምርታማነቱን በጣም በጥሩ ከመኸር በተሻለ መልክ ያው እየተመረተ ነው። አሁንም ይህን አስፍተን ከሄድን ስንዴ ከውጭ ማስገባቱን ማስቆም እንችላለን በ2 ዓመት ውስጥ ምንም የሚያከራክር ጉዳይ። ነገር ግን ችግሮች አሉ። አንዱ ችግር ውሃ ነው። አሁን ያመረትነው አብዛኛው የጉድጓድ ውሃ ቆፍረን በጀኔሬተር አውጥተን ነው። በጣም ሰፋፊ ውሃዎች አሉ። የኤሌክትሪክና power ሚኒስቴር ኤሌክትሪክ ቢዘረጋላቸው በሁለትና በሶስት ባለ ሀብቶች ብቻ መመረት የሚችል ስንዴ አለ። ወደ ኦሞ ብንሄድ፣ ወደ ሶማሌ ብንሄድ፣ ወደ አማራ ቆላማ ብንሄድ በጣም ማደግ ይቻላል። ሁለተኛው ብድር ማመቻቸት ነው። ብድር ማመቻቸት ነው። ይሄ የቆላ ስንዴ ወጪ ያለበት ነው። በጣም ብዙ ወጪ ያለበት ነው። አርሶ አደሮች አብዛኛው በጀኔሬተር ነው የተጠቀምነው። ናፍጣ ተጠቅመን ያመረትነው። በሚቀጥለው ዓመት እኛ 1 ሚሊዮን ሄክታር ካለማን አሁን 400,000 ሄክታር ነው። Completely ስንዴን ማቆም የሚቻልበት እድል በጣም ሰፊ ነው።
እሱን ለማሳካት ግን አሁን እርስዎ ያነሱት የቅንጅቱ ችግር እንዳለው ነው።
ስለዚህ
በግብርናው ዘርፍ ብቻ ጉዳዩን የፖለቲካ ጉዳይ ማድረግ ነገር አለ ብለዋል ዶክተር። ቅድም እንዳነሱት ጠቅላይ ሚኒስትሩ ባለፈው ፋሽን የሚመስል ስራ አለ የሚል ነገር አንስተዋል እና በጥናት እዚህ ቦታ የኛው ነው መመረት ያለበት ተብሎ ነው እየተመራ ያለው።
አዎ በጥናት ነው። እኔ አሁን እዛም እዚህ የሆኑ ነገሮች ይኖራሉ። አይ ስንዴ አምርት እንትን ከምታመርት የሚል ነገር ይኖራል። አምና ካመረትነው አትክልትና ፍራፍሬ 1 ሄክታር አልጎደለም this year። ጥናቱ ግን ያው እንዳለውም ጥናት seriously ያስፈልገዋል። እነዚህ መሬቶች፣ እነዚህ የውሃ አካላት እዚህ አካባቢ የስንዴ ነው መግባባት ያስፈልጋል ከአርሶ አደሮች ጋር። እነዚህ ለሆርቲካልቸር ነው። ሽንኩርትም እኮ ስናጣ ከውጭ ሀገር እናስገባለን። የስንዴን ያህል important ነው ሽንኩርት በኢትዮጵያ ውስጥ። ቲማቲም የስንዴን ያህል important ነው። ይሄን እናውቃለን፣ ይታወቃል። ስለዚህ እዛና እዚህ የተወሰነ ግፊቶች ሊኖሩ ይችላሉ። ግን ስንዴን የሆርቲካልቸርን፣ የፍራፍሬን፣ የአትክልትን ተካ የምንለው ነገር ላይ የለም የሚል ነገር ነው። ለምሳሌ እኛ እንሰጣለን። ደቡብ ይህን ያህል potential አለ አልማ፣ አማራ ይህን ያህል potential አልማ ስንል እንደተባለውም የወረዳ አስተዳዳሪ ግፊት ሊያደርግ ይችል ይሆናል። ግን በተጨባጭ ይህንን ቦታ አስለቅቆ ይሄን ያደረገ የለም። አምና እንደውም አርሶ አደሮች የሚያነሱ ነበረ፣ ውሃ ተከለከልኩኝ ስንዴ ካላመረትኩ ተብለው ብለው ሄድን። ስንሄድ አይ ውሃ ስንዴ ለስንዴ ውሃው ለስንዴ ይፈለጋል። በዚህ ቀን ስንዴ ነው የምንፈልገው፣ በዚህ ቀን ማጠጣት ትችላላችሁ። አይ እኔ በዚህ ቀን አይደለም ይሄ ቀን ለስንዴ ነው የሚል ላይ ከአርሶ አደሩና ከዛ ካለው ከ extension ጋር ክርክሮች የነበሩበት ሁኔታ አለ። So ጥናቱ meticulous ማድረግ ይጠይቃል። ገና በደንብ የተጠና፣ በደንብ የታወቀ፣ የተለየ ማሳ፣ የተለየ ውሃ ይፈልጋል ስንዴ። ይሄ የታወቀ ነው። ከሌላም አርሶ አደር ጋር ግጭት ላለመፍጠር ማለት ነው። ይሄን የሚያስፈልገው ነገር ነው ማለት ነው።
ሌላው ዶክተር ኩታገጠም ላይ ያነሱት የግል አርሶ አደሮችን ማሳደግ ላይ ትኩረት አልተደረገም የሚል ነገር አንስተዋል። እሱ ላይ ምን ይላሉ?
አሁን ኩታ ገጠም በደንብ ማየት ያስፈልጋል። ግብርና naturally ኩታ ገጠም ነው። ስንዴ የሚያመርት አርሶ አደር ምን ጊዜም ስንዴ ነው የሚያመርት። አሁን ለምሳሌ እዚህ ጎጃም ብትሄጂ ከደጀን አንስተሽ እስከ ታችኛ ምዕራብ ጎጃም ድረስ ያለው በሙሉ always ዘላለም ምድር ከተፈጠረች ሙሉ ስንዴ ናት፣ ማነው ጤፍ ናት። ይሄ naturally cluster ነው። Naturally ጤፍ ነው የሚመረተው። ምንድን ነው የተጨመረው ነው cluster ለማድረግ? አንደኛ ሁሉም በተመሳሳይ ጊዜ እንዲዘሩ፣ ተመሳሳይ እውቀት እንዲይዙ፣ ተመሳሳይ ቴክኖሎጂ እንዲጠቀሙ፣ ተመሳሳይ ነገር እንዲያደርጉ፣ እኩል ምርታማ እንዲደርሱ እና ከገበያ ጋር link የማድረግ ስራ ነው የተሰራው። አንድ ይሄ ነው። በሌላ ቦታ naturally ሁሉ ሰብል
በእርግጥ ግን የገበያ ትስስሩ ላይ ትኩረት ተደርጎ እየተሰራ ነው ብለው ያምናሉ?
ጉድለት ይኖረዋል። የገበያ ትስስሩ የግብርና ምርት እኮ ገበያ አጥቶ የተቸገረ ግብርና ምርት የለም። Inflated ሆነ እንጂ ከማምረቻ ውጭ እየተባለ ነው እንጂ ጤፍ የማምረቻ ወጪ አንድ ኩንታል ለማምረት 5,000 ብር በተአምር አይፈጅም። Inflated ሆነ እንጂ ይሄንን ነው። በሌላ ቦታ እንደዚሁ አንዳንድ መሬቶች ሁሉም የሚያበቅሉ አሉ። እዚህ ጋር በቆሎ ይዘራል፣ እዚህ ጋር ማሽላ ይዘራል፣ እዚህ ጋር ጤፍ ይዘራል፣ እዚህ ጋር ስንዴ ይዘራል። የትኛው ሰብል የበለጠ ውጤታማ ይሆናል ነው ከአርሶ አደር ጋር የተደረገው ውይይት። Crop rotation ያስፈልጋል፣ ሰብል መለዋወጥ ያስፈልጋል። አሁን ሁላችሁንም እዚህ ስንዴ ብታመርቱ ገብስ ብታመርቱ ውይይት ይደረጋል፣ ይሰለጥናሉ፣ ግብዓት ይቀርባል እና ተመሳሳይ አፈጻጸም ደረጃ ይኖራቸዋል። አሁን ሁሉም አርሶ አደር እኩል አይደለም። ሰነፍ አርሶ አደር አለ በጣም፣ አንዱ 50 እያመረተ አንዱ 10 የሚያመርት አለ። እችን ለማስቀረት cluster ይደረጋሉ። ይህንን ነው። ይሄ አሁን independency ያቸውን አይወስድም። አርሶ አደር የግል አርሶ አደር የግል ሆኖ ለመውጣት የሚከለክለው ነገር የለም።
ዶክተር ሀሳብ አሉት እዚህ ላይ?
ይሄ ለማድረግ ነው objective።
ይቅርታ አቶ ገርማሜ። እሺ፣
በደንብ እንጂ እዚህ ላይ ነው ትልቅ ልዩነት ያለው። በመጀመሪያ ደረጃ በቅርብ ጊዜ የምሰማው ይሄ ሀሳብ የመጣው የተጀመረው በቀደም አይደለም። የ cluster approach እኔ ምርምር ውስጥም ነበርኩኝ፣ በኃላፊነትም ነበርኩኝ። በተለይ እንደ መኮረኒ ስንዴ በሚመረቱበት አካባቢ፣ አንዳንድ exportable የሆኑ ጥራጥሬዎች እንደ ሽምብራ በሚመረቱበት ይሄንን የጀመርነው እኔ በነበርኩበት ጊዜ በምርምር ውስጥ በነበሩ ኃላፊዎች ማንቀሳቃሽነት ነው ሀሳቡ የተጀመረው። እና ለምሳሌ የቢራ ገብስ፣ ለምሳሌ በቢራ ገብስ አካባቢ እና የዳቦ ስንዴም ቢሆን አሁን ቅድም እንደተባለው በመሰረታዊ ሙሉ ለሙሉ ስትሄጂ በዚህ specialized ያደረጉ አካባቢዎች እንደ አርሲ ባሌ፣ okay፣ እንዴት አድርገው ከፋብሪካዎች ጋር ቁርኝት ፈጥረው እነዛ እንዲያመርቱ contractual agreement፣ የኮንትራት ስምምነት አድርገው፣ በአጭሩ ይሄን ስታሰባስቢው ምንድነው demand driven የሆነ concept ይዘን ነው የተነሳ ነው። Okay፣ እስከተወሰነ ምስማማው በፊትም የነበሩበት አካባቢ በቃ በምርጫው ነው ገበሬው ሲያደርግም የነበረው። በፊትም እንደውም የሚጠይቀው የነበረው የግብአት አቅርቦት ነው። ከቴክኖሎጂ ከትራክተር combine harvester ጀምሮ በትላልቁ የሚያመርቱ አካባቢዎች እዛ አካባቢ የእኔ ችግር ያለው በየሁሉም አካባቢ ተገዝቶ አሁን እንደ አንድ ስትራቴጂ ሳይወድ ገበሬው እየተገደደ እየገባ ይሄ ምንድን ነው የምታደርጊው መሰለሽ? በራሱ ጥሮ ግሮ የተለየ ምርት። ለዚህ ነው የተለየ ቆርቆሮ ቤት የሰራው። ሁሉም እኮ እኩል ጎጆ ቤት ውስጥ መኖር የለበትም። ግልጽ ነው። በራሱ ውሳኔ ሲያመርት ነው ሊሆን የሚችለው። አንዳንዶቹ ገበሬዎች እኮ ስጠይቂያቸው አዎ መቼም ሰነፉን ቢኖር ይላል። ሰነፉ እንዳለ ስለሚያውቅ የእሱ ነው። ይሄ ወዴት ነው የሚወስደን? ደርግ ጊዜ ጀምሮ መንግስትን ያስጠላው ወደ cooperative collectivized production ውስጥ እየወሰደን አይነት አዝማሚያ ነው ያለው። በአጭሩ መሆን ያለበት የገበሬው ነፃነት መጠበቅ አለበት።
በራሱ ምርጫ አይደለም አሁን እያመረተ ያለው።
በራሱ ምርጫ አይደለም። አሁን እንዲህ አድርገን አስማምተ ነው ምናምን፣ no, no, no፣ ግዳጅም አለበት አንዳንዴ። ይሄን ካላደረግ፣ ይሄንን ቴክኖሎጂ አላቀረበልሽም ካልሽው indirectly እያስገደድሽው።
አቶ ግርማይ ምን ይላሉ?
እንግዲህ እኔ ያው እየሰራሁበት ነው ያለሁኝ። እዚህ ጋር በቆሎ ይዘራል፣ እዚህ ጋር ማሽላ ይዘራል፣ እዚህ ጋር ልጆቼ እሸት ከጎረቤት አይለምኑምና ሁሉንም እዘራለሁ ይላል። አይጠቅምህም፣ ሁሉንም በውይይት አይጠቅምህም።
በውይይት ነው በጥናት?
በውይይት ተጠንቶ ማለት ነው። እዚህ አካባቢ በቆሎም ይዘራል፣ ማሽላም ይዘራል፣ ስንዴም ይዘራል፣ ገብስም ይዘራል። ለምሳሌ እዚህ Rift Valley ሁሉም ያበቅላል። ከሁሉም ይሻለው በቆሎ ነው። እዚህ ቦታ ላይ productivity በቆሎ አምርት። አሁን እናንተ እዚህ ያላችሁ ሰዎች እዚህ 5 10 ቀበሌ በቆሎ አምርቱ። ለዚህ ዘር አለ፣ ለዚህ ድጋፍ አለ፣ ለዚህ ገበያ አለ፣ ይሄን አድርጉ ይባላል። አብዛኛው አርሶ አደር ወደ ስልጠና ይገባል። እሺ ይላል። እምቢ አለ፣ እምቢ አለ፣ እምቢ አለ፣ ይተዋል። ሌላ የሚደረግ ነገር ለዚህ ማዳበሪያም አይከለከለውም፣ ዘርም አይከለከለውም። Really በእውነት ስለዚህ ይሄንን በዚህ መልክ አድርግ እንለዋለን። እሱ ደግሞ ለ security ሁሉንም በእጄ በቆሎ ቢበላሽ ማሽላ ይተርፈኛል፣ ማሽላ ቢተርፍ ይህን ይተርፈኛል የሚል ነገር ያነሳል። ለዚህ እኛ ኃላፊነት እንወስዳለን። የዝናብ ሁኔታ አጥንተነዋል። ይሄ ዝናብ ሁኔታ ዘንድሮ ይሄ ነው። ተባይና በሽታ ከመጣም ይሄ መከላከል አለን። በዚህ መልክ እንሰራዋለን። ምን ጉዳት አይደርስም፣ በዚህ መልክ ይደረግ የሚል ነገር ላይ ያው push ታደርጊዋለሽ፣ ታስተምሪዋለሽ፣ ታሰለጥኛዋለሽ። ስለዚህ በዚህ መልክ ነው እየተሰራ ያለው ነው። That's why አሁን ምርታማነት አድጓል። ምንም ያጠራጥረ ነው። የ cluster አካባቢና non cluster አካባቢ ልዩነት አላቸው። በእርግጥ ምንድን ነው ለ cluster አሁን የዘር እጥረት ስላለብን ወደ cluster የሚሰሩ ሰዎች ላይ ቀድመን ማዳበሪያ እንሰጣቸዋለን፣ ዘር ይሰጣቸዋል። የታወቀ ነው። ብዙ ማምረትም ስላለባቸው እንጂ ያን ያህል ጎላ እንትን የለው። Still ባለቤትነቱ ምንም አይከለክለውም። ራሱ ነው የሚያጭደው፣ ለራሱ ነው። ግን ወደኋላ አትቅር፣ በዚህ መልክ ረስ። ጎበዝ ገበሬም አይጎትትም። እንደውም lesson ኡ መነሻው፣ የትምህርቱ መነሻ፣ የእውቀቱ መነሻ የጎበዝ ገበሬው ነው። ይህን ገበሬን አይተህ የእሱን ተከትለህ ሂድ። የካቲት ላይ ቀድመህ እርሻ ረስ፣ እንዲያርስ ይቀሰቀሳል። Then በዚህ ጊዜ ረስ፣ የዝናብ ሁኔታ ይሄ ስለሆነ ወደፊትም ወደኋላ ዝናብ ስላለ በዚህ ጊዜ ዝራ፣ የዚህ አካባቢ ሰዎች በዚህ ቀን ነው የምትዘሩት ይባላል። ሰንበት ነው አንዘራም የሚል ሁለት ሶስት ገበሬ ካለ ይተወዋል። በሰንበት ዝራ አንለውም። እኔ በበረዶ አታስመቱብኝ ይላል። እሺ ይተወዋል። ስለዚህ የክላስተሩ በዚህ መልክ ነው የሚመራ።
አንድ ገበሬ ቤተሰብ እኮ ስንዴ ብቻ አይበላም ወይ በቆሎ። አንድ የገበሬ ገበያ primary market የምንለው አለ አይደል እንዴ? እዛ ላይ ሄዶ እኮ ተቀያይሮ ነው አይደል እንደሚያገኘው። ይህንንም እያበላሸው ነው የመጣው። በተለይ በምግብ ዋስትናና አሁን በምንከተለው ምግብና ስነ ምግብ combined የሆነ nutrition sensitive strategy አውጥተናል። Agriculture በዚህ concept፣ በዚህ ጽንሰ ሀሳብ ካየን እያዛባው ነው የሄደው። ገብቶሻል? ወደ አንድ በኩል ብቻ ጥገኛ እያደረገው ነው። በገቢ የሚመጣውን ከየትም የሚመጣውን ገዝተህ ብላ እያልነው ነው። No፣ አካባቢው ከሚያመርተውም አደባልቆ ተሸማምቶ መብላት መቻል አለበት። እንደምናውቀው እኮ 80% at household level ይቀራል ነው የምንለው የተመረተ ምርት አይደል እንዴ? 20% ስንል ምን ማለት 80% ግን እዛው ቤት ውስጥ እንዲሆን ይበለዋል ማለት ሳይሆን አጠገቡ ያለች ገበያ ሄዶ ተሻሽቶ ይበለዋል። በዚህ መሰረት ምንም መሰረት ጥናት የያዘ ጉዳይ አይደለም ያለ።
ወደ ማጠቃለያ ሀሳብ እንሂድ ዶክተርና እንደ ሀገር ኢትዮጵያ ካላት ሀብት አንጻር በራሷ አቅም በግብርናው ላይ በተለይ የምግብ ዋስትናዋን ለማረጋገጥ መፍትሄው ምንድን ነው? ለተነሱ ችግሮች አጠር አጠር ያለ ሀሳብ ስጡ።
አሁን ያልናቸው ነገሮች ናቸው። አጠር ባጠር ባለ መጀመሪያ ከላይ ጀምሮ እስከታች ያለው ፖለቲካው እኛው ብቻ ሳይሆን በተለያየ ዘርፍ ያለው ግብርናን በደንብ ማወቅ አለበት። እኛ ሀገር ትልቁ ችግር ያለብን ግብርና ውስጥ ያለን ሰዎች ግብርናን እርሻ ብቻ አድርገው ነው የሚያዩብን። ግብርና በጣም complex የሆነ ኢንዱስትሪ ነው። እርሻ አንዱ component ነው። እርሻም ሲባል ደግሞ ሰዎች የሚያዩብን እንደ አጋጣሚ ሆነው በሰብሉና በእህል ላይ ያተኮርን እንጂ ትላልቅ ዘርፎች አሉት በእርሻው። ከዛ በተረፈ ግን እርሻ ቢዝነስ ነው። እርሻ ትራንስፖርት ነው። እርሻ manufacturing ነው። ገብቶሻል? እርሻ አሁን እንደምናነሳው ምርምር ነው፣ መፍጠር ነው። እርሻ ቴክኖሎጂን ማባዛት ነው። ቴክኖሎጂ ስንል እንትን ማዳበሪያ ወይም ደግሞ ምርጥ ዘር ብቻ አይደለም። Machineries ተፈበረኩትን prototype አውጥቶ አባዝቶ ምናምን ማቅረብ ጭምር።
በጣም heavy የሆነ እንቅስቃሴ የሚካሄድ እና እርሻ በደንብ ግብርና በደንብ ሰዎች አልተገነዘቡም። በሁለተኛ ደረጃ በተፈጥሮ ሀብት በኩል ያለው ችግር በጣም በጣም መቀረፍ አለበት። ከውሃ ላይ ትኩረት ሰጠን መስራት አለብን፣ ግን ስላልን አይደለም። እነዛ መስተካከል አለባቸው። ቅድም ያልናቸው ሁሉ ተስተካክለው መሰራት ያለባቸው ነገሮች አሉ። መዋቅራዊ ለውጥ እንዲመጣ በዚች ሀገር ላይ በተበጣጠሰ፣ በተለይ በምግብ እህሎች በተበጣጠሰች፣ አሁን እኮ ያለው መረጃ የሚያሳይሽ ምን መሰለሽ? 60% በኢትዮጵያ ውስጥ የሚታረሰው መሬት በአማካይ 0.8 ሄክታር በያዙ ቤተሰቦች ነው። የእነሱም ደግሞ አንድ ጥናት የሚያሳየው በ3.3 ቦታ ላይ parcels የምንላቸው ላይ ተከፋፍለው ነው። ይህንን መቀየር አለብን። ለዚህ ፖሊሲና ስትራቴጂው መስተካከል አለበት። የገበሬው ነፃነት መጠበቅ የሚለውን ከፋይናንስና ከሌሎች ጋር አቀናጅተን ማየት አለብን። በመጨረሻ እስካሁን ያልነካናቸውን ብቻ ላንሳ።
መልካም።
እስካሁን ያልነካናቸው ግብርናው በዶላር መገፋት የለበትም። አውቄ ነው ይችን የምለው። ግብርናው ጥቂት ዶላር ይዘው በሚመጡ bilateral ብዝሃ NGO ዎች መመራት የለበትም። ፕሮጀክቶች እያሉ እያመጡ የ regular የልማት ሰራተኛውን ከላይ እስከታች ጊዜም እያጠፉ ነው። በሌላ ወገን ደግሞ ዶላሩ ይፈለጋል ተብሎ የሚመጣ intervention አለ። እነዚህ በፕሮጀክት መንገድ የሚመጡ ነገሮች ሁሉ ወደ regular ፕሮግራሞች harmonized እና መሰባሰብና መመራት መቻል አለባቸው። ፊት ለፊት የላለው ለአቶ ገርማሜ እምለው ምንድን ነው፣ እታች ገበሬው ጋር ደርሰን ዘርን በማቅረብ ቴክኖሎጂን በማሳየት ምናምን ምናምን እያሉ የሚሮጡት ሁሉ አንድ እንትን ተሰባስበው መምጣት አለባቸው። በፕሮግራሙ በ extension ፕሮግራም ውስጥ ገብቶ መሄድ አለው። ይሄን ካል ብዙ ጊዜ ነው።
አቶ ገርማሜ በማጠቃለያ ሀሳቦት ግብርና ሚኒስቴር የተነሱትን ችግሮች ለመፍታት ቁርጠኝነቱ ምን ይመስላል የሚለውን ሀሳብ ይስጡበትና እናጠቃል።
በጣም ጥሩ። ቁርጠኝነቱ እንግዲህ የተነሱ ችግሮች በጣም ብዙ ችግሮች ዶክተርም እንዳለ በጣም ብዙ ጥናቶች ተካሂደዋል። ብዙ ችግሮች ተነስተዋል። የሀገሪቱ ችግር መነሻ መድረሻን ግብርና ተደርጎ ይወስዳል። ትክክልም ነው። 80% እዛ ላይ ስለሆነ ነው። ግብርና ከብዙ ነገር የተያያዘ ነው። ከአየር መንገድ ጋር፣ ከባቡር ጋር፣ ከመርከብ ጋር፣ ከምን ጋር። አንድ መርከብ ቢዘገይ ምን ያህል ጥፋት እንደሚያመጣ ቅድም ያለው በጣም ከብዙ ኢንዱስትሪ ጋር የተያያዘ መስሪያ ቤት ነው። የሆነ ሆኖ ይህን ችግር መቀረፍ አለበት ተብሎ በ10 ዓመት ውስጥ 10 initiative ተብሎ የተለዩ ጉዳዮች አሉ። እነዚህም በቁርጠኝነት ለመፈጸምም ተጀምሯል፣ እየተሰራ ያለ ነው። አንዱ ትልቁ ችግር የተባለው እንግዲህ በዋናነት ኤክስፖርታችን ማደግ አለበት። Import substitute ማድረግ አለብን። በምንም አይነት ስንዴም ሩዝም ከውጭ ሀገር ማስገባት የለብንም። አገሪቱ የምትፈልገው ኢንዱስትሪዎችን ጥሬ ዕቃ ግብርና ማቅረብ አለበት። የስራ እድል ደግሞ አሁንም ቢሆን 80 90% ግብርና ላይ ሲሆነ የስራ እድል በብዙ በ value chain ስራ መፈጠር አለበት የሚለው ተሰርቶ እነዚህ 10 initiative ኦችን መስራት ነው። የነዚህ አስቻይ ሁኔታዎቹ አንዱ የፖሊሲ ሪፎርም ነው። አጠቃላይ የሀገሪቱ የፖሊሲ ሪፎርም አንድ የሚጠበቅ ሁኔታ ነው። ሁለተኛ ተደጋግሞ ሲነሳ የነበረው ዘር ነው። ዘር completely መለወጥ አለ ተብሎ እሱ ሰፊ ስራ የተሰራ አዋጅም ደንብም ተዘጋጅቶለታል። ሌላው fertilizer ነው። የሀገሪቱ ትልቅ ማነቆ ሆነው የሀገር ውስጥ የመመረተውን fertilizer እሱም የተጀመረበት ሁኔታ አለ። የዝርያ ማሻሻሉ፣ mechanization ኑ ማነቆ ቁጥር አንድና መጨረሻ የሆነው የውሃ ጉዳይ ነው። የውሃ ጉዳይ በዝናብ ላይ depend መሆን የለብንም። ስለዚህ irrigation መስፋፋት አሉት የተያዘ ነገር ስለሆነ እነዚህ ስራዎች ናቸው። እነዚህ ስራዎች አመራሩ በቁርጠኝነት ለመስራት አለበት ተብሎ የተቀመጠ ነገር ነው። ይሄም እየተገመገመም እየተስተካከለ የሚሄድበት ጉዳይ ነው። ስለዚህ ይሄ ከባለሙያ ጋራ ከአመራር ጋራ ተቀናጅቶ መናበብ የሚችል መስማማት የሚችል አመራርም እየተፈጠረ ስለሆነ እነዚህ ነገሮች ይስተካከሉ ተብሎ ይጠበቃል።
ስለነበረን ቆይታ በኢቲቪ መድረክ ተመልካቾች ስም ከልብ ከልብ አመሰግናለሁ። Cheers እንበል።
ይኸው።
እናመሰግናለን።
እናመሰግናለን።
ተመልካቾች፣ በዛሬው ኢቲቪ መድረክ ፕሮግራማችን ያደረግነው ቆይታ ይህንን ይመስል ነበር። ሃይማኖት ገነነ ከፕሮግራሙ ጋር አብሬያችሁ ቆየሁ። መልካም ጊዜ ይሁንላችሁ።